ልንገርሽ፣ ከዮኒ ማኛው ጋር አሁን ጥል ነበሩ። አሁን በጣም እጅና ጓንት ሆኗል
እኮ።
ምን እየተካሄደ ነው? ዮኒ ማኛውስ ምን
ምን እየተካሄደ ነው? የሆነ ነገር እየተካሄደ ነው።
ትንቋታላችሁ እንዴ?
አልጣመኝም። Tap tap አድርጉ እስቲ። ያልጣመኝ ነገር አለ።
ዮኒ ማኛ ራሱ ነገ የሚከረበት ሰው ነው። እኔ እሱን ራሱ እኮ
ነይ እንዴ እንደዛ አትበይ። ኧረ ያሳምናል።
እኔ በራሴ
አሁን ዮኒ ማኛው ዛሬ ሰድቦሽ ነገ ያሳምንሻል። ይሄ የታወቀ ነው እኮ፣ ስንት follower ያለው እኮ እንትን ነው እኮ እንዴ። አድናቂው ዮኒ ማኛው እኔ ማኛው እኔ ሌላው ዝም ብሎ ገባሽ?
አይ መቁረጥ ገብቷል። ምን አለ መሰላችሁ፣ እየነዳው ስለሆነ አውሩ። እኔ ጨካኝ ካልሆናችሁ መዳን የለም። የሞተባችሁን ማለት ነው የምትረሱ እንደዚህ ማንም መጥቶ ማለት ነው፣ ማንም መጥቶ ሙዚቃ ስለዘፈነላችሁ ስለጨፈረላችሁ አሀ ገድያችሁ ምን ብያችሁም ትረሱልኛላችሁ። ለዚህ ማለት ነው ጨካኝ ካልሆናችሁ ማሸነፍ አትችሉም። የሞተባችሁን ህዝብ እንዳትረሱ እንዳትረሱ። ገባሽ? እኔም ያረኳችሁን እንዳትረሱ።
የጂጂ መቼም ቢሆን አይረሳም። መቼም ቢሆን መቼም ቢሆን የጂጂ አይረሳም።
No, የኔንም መርሳት የለባችሁም።
መቼም።
Okay፣ በረሃ በረሃ አንቺ ነው እንጂ አንቺ እንዳንቺ አታስቢ። ማንኛውም ሰው አንቺ እንደዛ ትያለሽ።
ሌሎቹ ረስተውታል። ባይረሱት እንዴት ነው የአማራ ፖለቲከኛ ነኝ የሚሉ በዚህ ሰዓት ማለት ነው።
ሌሎቹ ግን
በዚህ ሰዓት ጎጃም ለብቻው እየተጨፈጨፈ ማለት ነው። ጎጃም ተገሎ ኢትዮጵያዊ አይደለ እንዴ? ጎጃም ብቻ ሳይለማ ማለት ነው መዳበሪያ ብሎ ምስኪን የጎጃም ገበሬ እየወጣ ማለት ነው መንግስትን እየጠየቀ የእንትን የጎንደር ግን ፋሲል የደስ ነው የፋሲል ምናምን የምትሉት ቀለም ሊቀባ ስንትና ስንትና ሚሊየን ብር ሲመደብ ለምን አንድ ላይ አማራ አንድ ነው ብላችሁ ለምን አልወጣችሁም? ለምን አንድ ላይ እጅ ለእጅ አልተያያዛችሁም? ጎንደር ሲጨፍር ጎጃም ያለቅሳል። ይሄ አያስኬድም። እውነት እናንተ የሰሜን ሰዎች ከሆናችሁ ሰሜኖች አንድ ላይ ቆማችሁ ነው መንግስትን ጥያቄ መጠየቅ ያለባችሁ። እኔ የመንግስት ተቃዋሚ አይደለሁም በዚህ ሰዓት፣ መንገዷን ነው እንጂ የነገርኳችሁ። እሺ።
ወርቅዬ አይገርምሽም? በነጭ ሲቀባም እንዳሉ ታውቃለህ፣ ተአምር ተፈጸመ፣ ቀለሙ ተቀየረ ብለው እኮ የሚያወሩ ናቸው። እና ብዙ ነገር ሴራ እየተሰራ ነው ያለው በሃይማኖትም በምናምን ማለት ነው። ገባሽ?
ለማንኛውም እኔ የአማራ ፖለቲካ ውስጥ እንዳልገባ ስሩበት። ካለበለዚያ ግን ማለት ነው ጎጃምን ወክዬ እግዚአብሔርን ነው የምላችሁ።
ግቢበት እንዴ ካልሆነ
ጎጃምን ወክዬ ጎጃም ለብቻ የሚጨፈጨፍ ጎጃም ለብቻ የሚገለል ከሆነ እገባበታለሁ። አይገርማችሁ? ነፍሴን አስይዤ ነው የምገባው። እኔ ቀልድ አላቅም። በጎጃም በባህር ዳር ቀልድ አላቅም።
ስሚ፣ አሁን እንትን እያለች ነው ራሱ ከዘመዱ ጋር ከዘመዱ እኔ ሰምቻለሁ። ከዘመድኩም ጋር ልጀምር ነው እሱን ያባበለችው ነው። አሁን ከእሱ ጋር
እሱ ታውት፣ እሱም አያስፈልግም፣ እሱም አያስፈልግም። እኔ አንዷ በቃቸዋለሁ ለጎጃም። እኔ ጎጃም ድረስ መግባት እችላለሁ። ከፈለኩ ጎጃም ገብቼ የፖለቲካ ስትራቴጂውን መስራት እችላለሁ። ነፍሴን አስይዤ ችግር የለውም። እኔ ማንም አያስፈልገኝም። ኤምኪ ተይኝ፣ አትነካኪኝ እባክሽ። ተይ ተይ በይ። ኧረ ኡ እያለች ነው። አይ የምሬን ነው። እንደዚህ አይነት ቀልድ ከተጀመረ ማለት ነው ችግር የለውም። እኔ ጎጃም ልገባ እችላለሁ። ጌታን ነው የምላችሁ፣ ሁሉ ነገር ትቼ ማለት ነው። እንደዚህ አይነት ቀልድ አይመችም። እና ለማንኛውም እኔ ከሞጣ ጋር ልቀላቀል ስለምችል ማለት ነው ተጠንቀቁ፣ ስሩበት። ብትሰሩበት ነው የሚሻለው። ጎጃምም ጎንደርም ምናምን እጅ ለእጅ ተያያዙ። አይ ጎንደር የመንግስት በጀት ሲደረግለት ይጨፍራል። ጎጃም ደግሞ መዳበሪያ መንግስትን የመዳበሪያ እየጠየቀ የጎጃም ገበሬ እየተዳከመ እኛ እንጨፍራለን፣ እናንተ ታለቅሳላችሁ ከሆነ ጨዋታው እኔ ገባበታለሁ። አይገርማችሁም? አይኔም በጨው አጥቤ ነው የምገባው። አታቁኝም። እና ደስ የማይል ነው። ጎንደርና ጎጃም አንድ ላይ ብትያያዙ ደስ ይላል። አብረን እንሳቅ የሚል ፕሮግራም ብታመጡ ይሻላል እንጂ አይ ጎንደር በጀት መንግስት ስላወጣለት እንትን ሙዚቃ እየከፈትሽ የምትጨፍሪ ከሆነ ጎጃም እያለቀሰ አንሰማሽም። አይገርምሽም? አይገርማችሁም? ብዙ ጎጃሜዎች አለን እንትን ውስጥ ኦሮሞ ውስጥ ማለት ነው። ለዚህ አትነካኩን። እዛው የምትያያዙ ከሆነ ተያያዙ፣ ማትያያዙ ከሆነ ደግሞ ማለት ነው ጎጃም እያለቀሰ ጎንደር የሚስቅበት ምንም አይነት ምክንያት ስለሌለ ማለት ነው። አለቀ። ጎንደርም ጎጃምም አብሮ ያለቅሳል ማለት ነው። የማንዘር ጎመንዘር የሚባል ነገር አለ። ገባችሁ? ከመንግስት በጀት የሚበጀ ከሆነ ለሁሉም እኩል የሆነ መስተንግዶ መሆን አለበት። ጎጃም ላይ ጥይት እየወረደ ጎንደር ላይ እንትን ምንድን ነው ስሙ ልማት የሚወርድበት ምንም አይነት ነገር የለም። አይመስላችሁም?
ትክክል ነሽ፣ ትክክል ነሽ ወርቅዬ።
ለዚህ ማለት ነው እኔ አሁን ሞጣ ቤት ገብቼ ነው የምናገረው ይሄንን ነገር። ሞጣ አስገባኝ በሉት። በእውነት እቺ ጂጂ አልጣመችኝም፣ ቀፋኛለች። አይ ምላስ አታውጪ ወርቄ። ጎጃሜን እያመነች ነው እ ማን ምን አልሽን? ጎንደሬ ቢለማ ጎጃም ደስ ይለዋል። ከለማሽ አብረሽ ና። ጎጃም ላይ ጥይት እየወረደ ለእንትን ለድንች ለመትከል እንትን ምንድን ነው ጤፍ ለመትከል መንግስትን እንትን መለመን አለበት መዳበሪያ እንዴ? የጎጃም ገበሬ እንኑር እያለ መዳበሪያ ስጠን መንግስት እያለ እየለመነ ጎጃም ሲለማ እንዴት ነው? ኧረ በእናትሽ የማይመስል ነው። እኔ አልሰማሽም፣ እኔ አልሰማሽም። እንዴ እኩል የሆነ ነገር ነው መሆን ያለበት። እንዴ የጎጃም ገበሬ ለሰላማዊ ሰልፍ መውጣት የለበትም እንደዛ ከሆነ። ለዚህ አንድ ነን የምትይ ከሆነ ማለት ነው ጎጃም ላይም ጎንደር ላይም ልማቱ እኩል የሆነ ይሂድ ነው ያልኩሽ የኔ እናት። ለማንኛውም እኔ ለማንኛውም ወይኔ ግን አንቺ ግን ኤምኬ ግን በእኔ ሙርት ይዣለሽ አይደለ የኔ እናት? ቆይ ላስገባሽ እና በደንብ ንገሩኝ እስቲ። እንትን tap tap አድርጎ እንዳስገባሽ የኔ ቆንጆ tap tap አድርጎ ነይ ግቢ አንቺ። እስቲ አንቺ ታስረጅኛለሽ እርግጠኛ ነኝ። እዚህ ጋር ደግሞ ተቀምጠው እኔ እኮ ምን እንደምትፈልጉ ሰው ቤት ቁጭ የምትሉት። ግቢ የኔ እናት አንቺ ትሻለሽ። ሌሎች ዝም ብሎ እስቲ ወዬ ድምፅሽን
እንዴት ነሽ? አንቺንም ልዕልቲንም ለእሱም መልስ በደንብ
እኔ ደግሞ በምን የተነሳ ነው?
ከአንድ ሰዓት በፊት ምናምን በቃ ብቻ እየሰደበች ነው። በብዛት የኦሮሞን ፖለቲከኞችንም እያንቋሸሸች ነው። አብይ የሚሰራውንም ምናምን ነገር በፖለቲካ ላንስማማ እንችላለን፣ እኔና አንቺ ማለት ነው። እኔ የማስበው እና አንቺ የምታስቢው አንድ ላይሆን ይችላል። ግን ደግሞ ስትሰድብሽ መልስ ስጫት ነው የምልሽ።
አንቺ የማን ደጋፊ ነሽ?
እኔ የዶክተር አብይ
እስቲ አንቺ የማን ደጋፊ ነሽ? እኔ አሁን እኮ የመንግስት ሆኛለሁ።
ኦሮሞ ነኝ። የዶክተር አብይ ደጋፊ ነኝ። የዶክተር አብይ ደጋፊ
እኔ እኮ የዶክተር አብይ እኮ ምርኮኛ ሆኛለሁ። አልሰማሽ?
አዎ፣ ግን በእሱም ዙሪያ ላይ ሚስት በላች ጠጣች እያለች ግን እሱን ታየው። አሁን ጎንደርና ጎጃም
እንዴ ብትሳደብ ምን ታመጣለች? አንድ ቤቷን እንኳን ቤት ከፎቅ ላይ መውረድ ያልቻለች ሰው እኮ ከስድብ ውጭ እኮ አትችልም እኮ። እኔም የተማረኩት የኔ ቆንጆ።
አዎ፣ አሁን እንደዚህ ማለት ኢትዮጵያ ገባለሁ ትላለች፣ ደግሞ እንደገና ደግሞ ሌላ ወሬ ታወራለች። ሲጀመር ምንም የሚበላም ብር የላትም ኢትዮጵያ ማለት ነው። ባዶ ስለነበረች አይደለ በሰዓቱ ማለት ነው ከወያኔ ሲረከቡት ያሉት አመራሮች አሁን ያለው ስርዓት ማለት ነው። እና እየሰሩ ያሉት የህዝብ ብር ዘርፈው ወይም ደግሞ እያጭበረበሩ ምናምን አይደለም፣ ግን ባላቸው የስልጣን ጊዜ ሰርተን ለህዝቡ እናሳልፍ ብለው እየሰሩ ያሉት ፕሮጀክት አለ። እሱን ለማጣጣል የሄደችበት ይመስለኛል ሳያት ማለት ነው። ግን አሁን ጎጃምና ጎንደር በሚባለው ጎጃምና ጎንደር ተስማምቶ መቀጠል አለበት። እኔም በጣም ምስማማው ነው። ምክንያቱም አማራ ናቸው ብዬ አስባለሁ።
እኔ እንደሱ እኮ ነው የምለው።
ግን አሁን ጎንደር ላይ በተሰራው ጎጃም ማልቀስ የለበትም። ምክንያቱም ባህር ዳር ላይ የተሰራውን ድልድይ አይተሻል አይደለ? በጣም የሚያምር
ምንድን ነው የተሰራው? ንገርኝ እስቲ ንገርኝ።
ይሄ ትልቁ ድልድይ ካየሹ ማለት ነው በኢትዮጵያ ላይ ትልቅ የተባለው ድልድይ
ወዴት ነው የሚወስደው ድልድዩ? ወዴት ነው የሚወስደው? አንቺ ማለ ህጻናት ነው እንደ መሰሪው እኮ ባህር ዳር ላይ ወዴት ነው?
የተሰራውን ድልድይ አላየሽ
ወደ ሰማይ ነው ወይስ ወደ ቡሬ ነው? ወደ ጎጃ፣ ወደ ወለጋ ነው? ወደ ኤርትራ ነው? ወዴት ነው የሚወስደው?
ይኸውልሽ ጎጃምና ጎንደርን የሚያገናኝ ትልቅ ድልድይ ተሰርቶላቸዋል። ያ
ወዴት ልንሄድ? ወዴት ልንሄድ?
እርስ በርሳቸው የሚገናኙበት ድልድይ ተሰርቷል።
በፊት አይገናኙም እንዴ? ጎንደርና ጎጃም እኮ ይገናኛሉ። የምን ድልድይ ነው? ድልድዩ ለምን ምክንያት ተሰራ?
ይኸውልሽ፣ እንደዚህ የሚመች አልነበረም። አዳምጪኛ፣ እንደዚህ የሚመች አልነበረም። ተሰርቷል። እዛ ባህር ዳር ላይ ሲሰራ ጎንደሬው ለምን ተሰራ ብሎ አላለቀሰም። አሁን ደግሞ ጎንደር ላይ ደግሞ ጠቅላይ ሚኒስተሩ ሶስተኛ መጽሐፋቸውን ሲሸጡ ለአማራ ክልል የሚሰራውን ይሄ ባህር ማለት እንትኑ ማለት ነው፣ ይሄ ቅርሱ እንዲሰራ እንዲታደስ ተደረገ። ታድሶ ምንድን ነው ስሙ ጥምቀትን አከበሩ። ያ ደግሞ ሊያስደስት ይገባል እንጂ ሊያስለቅስ ሊያናድድ አይገባም። ገብቶሻል አባባሌ? ጎጃምና
እና እኩል የሆነ በጀት ነው እየተሰጠ ያለው ነው የምትይኝ?
አዎ፣ እግዚአብሔርን
እና እኩል ከሆነ ለምንድን ነው፣ ይኸውልሽ፣ እኩል ከሆነ ለምንድን ነው የጎጃም ገበሬ ሰላማዊ ሰልፍ የወጣው መዳበሪያ መንግስት ይስጠን ብሎ?
መዳበሪያውን እኮ እንዳይሰጠው እያደረገ ያለው እኮ ፋኖ የሚባለው ቡድን እኮ ነው እየዘረፈ ያለው። ዘመድኩን ሲናገር ሰሞኑን አትሰሚውም እንዴ?
ኧረ እኔ አልሰማሁም። እስቲ አስረጂኝ፣ ምኑን አውቃለሁ? እስቲ ወይ ጉድ! እኔ እኮ ጎንደርና ጎጃሙን እራሱ አላውቀውም። እሺ ቀጥይልኝ።
ሁለቱ ህዝቦች ለማጣላት ብዙ የሚደረግ ነገር አለ። እኔ እንደ ህዝብ እንዲጣሉ አልፈልግም። ተስማምተው ህዝብ ምንም ጥፋት የለበትም። ፖለቲከኛው ነው እያመሳቸ ያለው። ግን እዚህ ጋር ማዳበሪያ እንዳይሰጥ ምናምን መንገድ የሚዘጋ የሚዘርፈው ምናምን ይሄ ፋኖ ተብዮ አሁን እታገላለሁ።
ቆይ ቆይ ቆይ፣ አሁን አንቺ ብለሻል። ታዲያ ድልድይ ሲሰራ ፋኖ የት ነበረ? ድልድይ ተሰርቷል ብለሽኛል። ፋኖን ገለው ነው ድልድይ ሲሰሩ የነበረው?
No፣ በፍጹም። እሱ እየታገለ ድልድይ እየተሰራ ነበረ። እሱ እዛም
እኮ ታዲያ አይደለማ። No፣ የምታወሪውን አስተካክሉ። እኔ ምንም ችግር የለብኝ። ድልድይ ተሰርቷል ጎጃም ላይ ጎንደርን እናንተን የሚያገናኝ ብለሽኛል። ታዲያ እንደዛ ከሆነ ልማት እኩል fair የሆነ ለጎንደርና ለጎጃም fair የሆነ መንግስት እያወጣ ነው ካልሽኝ የጎጃም ገበሬ እህል ዘርተን እንብላ እንኑር ብሎ ለምንድን ነው ሰላማዊ ሰልፍ የወጣው ነው ጥያቄ። አንቺ ምን አልሽ?
ሰላማዊ ሰልፍ
ፋኖ የሚባለው አልሽ። ድልድዩ ሲሰራ ማለት ነው። ድልድዩ ሲሰራ ፋኖ አልነበረም ወይ ነው ጥያቄ የኔ።
ነበረ። አሁን እኮ ነው የተመረቀው። 6 7 ወር 8 ወር እኮ ቢሆነው ነው ከተመረቀ
እኮ። ታዲያ ከሳምንትና ከ15 ቀን በፊት እኮ ማለት ነው እንትን የጎጃም ገበሬ ማለት ነው አርሼ ልብላ እያለ ነው። ምግብ ነው የሚቀድመው ወይስ እሺ፣ እኔ መዳበሪያ ነው የሚቀድመው ወይስ ድልድይ ነው የሚቀድመው ነው የኔ ጥያቄ። ደግሞ ለጎጃም የሚያስፈልገው
መዳበሪያውንም እየሰጠ ነው መንግስት ነው የምልሽ። የእውነት እስቲ አንቺ በደንብ check አድርጊ እስቲ። መዳበሪያም እየደረሳቸው ነው፣ ግን እዛ ቦታ ላይ የማይደርስበት
አውሪ እኔ አንዴ መጣሁ። እሺ የእኔ ቆንጆ አንቺ ስልክ ስጭኝ፣ ስልኩን ስጭኝ። አንዴ አውሪ እስቲ እናንተ አውሩ፣ መጥፎ ነገር እንዳታወሩ ማለት fair የሆነ ነገር አውሩ። Fair ያልሆነ ነገር ከሆነ
ነገር ተደርጎ ለጎጃም እንዳልተደረገ አድርጎ ሲያወራ ነው እኔ የገባሁት። እና ይሄ የተሳሳተ አመለካከት ነው። ለሁለቱም ቦታዎች ስራ ተሰርቷል፣ ትልቅ ፕሮጀክት ተሰርቷል። ይሄኛው ደግሞ የጥንት ማለት ቅርስ ነው የታደሰው እንጂ ብዙ ነገር የተደረገ ነገር የለም ለማለት ነው። መዳበሪያ ምናምን በሚባለው እኔ ስለ ማዳበሪያው ምንም የማውቀው ነገር የለም። የዛሬ ዜና ከሆነ check አድርገዋለሁ።
Okay፣ እንግዲህ ወርቄ ስትመጣ
ያ ደግሞ ህዝብ ሳይሆን የሚጠየቀው መዳበሪያ ስጠን ምናምን መንግስትን ነው የሚጠየቀው። መንግስት ያንን ያስተካክላል ብዬ አስባለሁ። ከዛ ውጪ ውጪ የምትይ ልጅ የመንግስት ደጋፊ ነሽ ምናምን የምትይው መብቴ ነው መደገፍ። አንቺን መቃወም መብትሽ እስከሆነ ድረስ እኔም መደገፍ መብቴ ነው።
ያው ትክክል። ሰው የፈለገው መደገፍ ይችላል፣ መቃወም ይችላል።
Yeah፣ እሷ ስትቃወም ሳልነካት እኔን ደጋፊ ነሽ ብላ ልትሰድብ መብቴ ናት።
አንቺ ብልጽግና
እናንተ ሽምጥጥ ብታረጉ እኮ እየታየ ነው ያለው። ትልልቅ ፕሮጀክቶች እየተመረቁ እየተሰሩ
ወክዬ የወከለኝ ሰው የለም በራሴ ማለት ነው። መቼም የቲክቶክ እኮ ፕሬዝዳንት ያደርገናል እና ፕሬዝዳንት ነኝ ብዬ ማለት ነው በኦሮሞ ስም መጥቻለሁ አይደለ? አሁን በአማራ ስም ግን ፖለቲካ ስሰራ የአማሮቹ መቀበል የለባቸውም መስማትም የለባቸውም አይደለ? በአማራ ውስጥ የነበረ ደግሞ መጥቶ ለኦሮሞ ተቆርቋሪ ነኝ ሲል መስማት የለባችሁም። ይሄ ክፍተት እንትን ካላለ በስተቀር ማለት ነው።
በፍጹም መስማማት አይኖርም። ለምን ጂጂ ምን አስባ ነው ጎጃም የሆነችው ነው? እኔ እኮ ምን ይመስልሻል የሚኪ? እኔ እኮ አንቺን ነው የምጠብቅሽ እኮ።
እኔ ደግሞ እሱ ትያለሽ ከጆከር ጋር ነች በጣም ተግባብታለች ይላሉ። እንደዛ እንደ አይናቸው ብሌን የሚሳሱለት የስድብ ታጋያቸው ከጂጂ ጋር ሲሆን ምን ይሰማቸዋል ነው። እኔ ደግሞ ለአማራ ልጆች
እንደ ጂጂ ንግስቱ ስትሆን አትገርምሽም? በጣም አየሽ አይደለ?
ምን እየተካሄደ ነው?
ግን ህዝባቸውን ራሳቸው ናቸው የሚያስጨርሱትና በኋላ ላይ ዋይ ዋይ ዋይ፣ ኧረ ተውኝ እስቲ።
እሱም ቀንደኛ የኦሮሞ ጠላት የኦሮሞ ተሳዳቢ ነው።
ለማንኛውም
እሷም እንደዛ ሆናለች። ስለዚህ እነዚህ ሁለቱ ሁለቱን ብሔሮችን ላይ ምን እየጠነሰሱ ነው?
ጆከር ከእሷ ጋር የገጠመበት ግን ገብቷችኋል እናንተ? ኦሮሞን ስለምትሰድብለት የኦሮሞን ሴቶች ስለምትሰድብ ሊያግዛት ነው ደስ ብሎት እንጂ ጂጂን እኮ በሀሳቧ ወዷት ምናምን አይደለም።
ደስ ቁሌታም።
ግን በአሁኑ ሰዓት ኦሮሞን ስለምትናገር
ወዷትም አይደለም።
እኛማ ፍቅር መስሎን እኮ ነው የኔ ቆንጆ። ኢትዮጵያ ገባለሁ ብላለች። ኢትዮጵያ ታዲያ የጎጃምም አይደለም የብሔር ብሔረሰቦች ነው። አንዱን አጣጥሎ ፊንፊኔ ለዛውም ኦሮሚያ ክልል ትገባለች። ቤት ልትገዛ ነው። ይሄስ እንዴት ያስኬዳል?
ውሸቷን ነው።
እንግዲህ መንግስት ያናግራታል በምታውቀው ቋንቋ።
ምንም የምትገዛ ቤት የላትም። አንቺ ደግሞ ታምኛታለሽ እንደ
ሲጀመር
ቤትም ገዛች፣ አፓርታማም ያዘች፣ ሆቴል ያዘች። ኢትዮጵያ ስትሄድ ማለት ነው ሁሉም እየተነሳ መቼም እነ ሮማን እነ ምናምን ይቅርታ ጠይቀው ነው፣ ይቅርታም እያስጠየቋቸው ነው። ይኸው እንትና ማናት አዳነች ማንቁርቷን ስትይዛት በሬዲዮ ወጥታ ይቅርታ ጠይቃለች። እቺ ሴትየው ይቅርታ አትጠይቅም ትጠይቃለች ነው የኔ ደግሞ።
እስቲ መሄዷ መጀመሪያ ይታወቅ።
ኧረ እሷማ ትሂድና እኔ ራሱ ገባለሁ። ጌታን ነው የምልሽ።
ብትሄድም ወርቄ ለማየት ያብቃሽ።
ተሳፍሬ
እንደነ ሮማን ፍሬ ሆና የትም የትም አትገባም። እንደለመደችው ተደብቃ ነው ወጥታ ገብታ የምትመለሰው።
ጭቃ።
ባለፈው የሄደች ጊዜ አንድ ቀንም መንገድ ላይ ውጭ ላይ አላየናት።
የት መቼ?
ባለፈው የገባች ጊዜ ቤት ውስጥ ተደብቃ ቁጭ ብላ በሆነ ጎድጓዳ ሳህን ገንፎ ስትበላ ነበረ ቪዲዮ የሰራች።
በብረት ሳህን የበላችው አፈር ትብላ።
እኔ አንድ ጥያቄ ግን አለኝ። ማለት የምጠይቀውም ለኦሮሞ ልጆች ነው፣ እነሱን የሚመለከተው ብዬ ስለማስብ ማለት ነው። ብዙ ጊዜ ጂጂ የኦሮሞ ሴቶችን ትሳደባለች። በቀደም በ gift የተነሳ ወንዶቹን ስትሳደብ ነበረ።
ሴቶችንም።
እንደውም እንደ ማለት የኦሮሞ ወንዶች በጣም ነው gift የሚሰጧት የነበረው። ምንድን ነው እናውቃለን እኮ፣ እና ብዙ support ያደርጓት ነበረ። እና ዛሬ ግን ተነስታ እየሰደበቻቸው ነበረ። ሁልጊዜ ትሳደባለች፣ አትንኳት ምናምን ይላሉ አንዳንዶቹ ማለት ነው በቁጥር ምናምን። እና ይሄ እስከ መቼ ነው የሚቀጥለው? ለምንድን ነው ራሳቸውን ማያስከብሩት? ምክንያቱም እቺ ሴት በተደጋጋሚ ማለት ነው ትሳደባለች።
ንገሪልኝ።
በተደጋጋሚ የሆነ የሆነ ነገር መስመሮች
ታዋርዳለች፣ ታንቋሽሻለች። በእሷም የተነሳ ጆከር አሁን አንድ ላይ ከሆኑ ሆን ብላ ነው ማለት ነው ያሰደበችን። ገባሽ? 7 ቀን ጸበል መግባት አለባቸው።